ሰላም ሰላም ዩቱብ፣ እንዴት ናችሁልኝ? እንዴት ናችሁልኝ? ዛሬም ደግሞ ፏ ፈሽ ባለ ቪዲዮ ከች ብዬላችኋለሁኝ። ዛሬ ምንድን ነው ማሳያችሁ? Thumbnail ላይ አይታችሁት እንደመጣችሁት ጸጉር ነው ማሳያችሁ። Uber መጣች፣ ጸጉር ቤት ነው ማሳያችሁ guys። Uber መጣች guys። በ Uber ነው የሚሄደው። ወደ ጸጉር ቤቱ ለመሄድ አንድ ሰዓት ይፈጅብኛል ከቤቴ። Yep፣ ሀበሻ ጸጉር ቤት ለማግኘት አንድ ሰዓት ይፈጃል ከኔ ቤት። So guys፣ ምንድን ነው አዲስ ነገር እያያችሁ ያላችሁት? እኔ ገራው oh my gosh፣ አጨብጭቡ guys፣ አጨብጭቡ። አሁን ሁላችሁ ማለት ነው comment ላይ አጨብጭቡ። አዲስ ነገር ምንድን ነው የሚታያችሁ አሁን እዚህ ጋራ guys? እኔ ጋራ የሆነ የሚታያችሁ ነገር ምናምን የለም guys። So guys፣ mic ገዝተናል። ልጅቷ ዞራ አየችኝ ማለት ነው። እንደዚህ ጨብስ ቀብጥባት mic ገዝተናል። Yes፣ professional ምናምን ነገር እየሆነን ነው። Yeah, thanks God። እና guys፣ እንዳልኳችሁ የኔ ፀጉር ቤት አሁን የሚሄድበት ማሳያችሁ ፀጉር ቤት ከቤቴ አንድ ሰዓት ነው የሚርቀው። አንድ ሰዓት Uber ጠርቼ ነው እየሄድኩ ያለሁት። So ምን ያህል እንደምወዳችሁ ማወቅ አለባችሁ። ምን ያህል እንደምወዳችሁ ማለት ነው። እና subscribe አድርጉ please፣ subscribe እና like አድርጉ፣ comment አድርጉ guys። እኔ አንድ ሰዓት እየሄድኩኝ ነው guys። ባልነዳም እንኳን ከፍዬ ነው ብሬ guys። $50 ምቱት፣ አሁን ነው ምቱት guys። መታችሁታል፣ ሳልላችሁ መታችሁታል። ለማንኛውም guys፣ አሁን ስንት ደቂቃ ይቀራል ይላል? 50 ደቂቃ ይቀራል። እና 50 ደቂቃውን እንግዲህ እንዲህ እንዲህ እያለን እናሳልፈዋለን ማለት ነው። So ፀጉር ቤቱ የሚጀመረው 3 ሰዓት ነው ከጠዋቱ ማለት ነው። አሁን 2 ሰዓት ከሩብ ሆኗል። I think እዛ እስክደርስ yeah 9 ከ5 ምናምን፣ I mean 3 ሰዓት ከ5 ምናምን ደርሳለሁ ብዬ አስባለሁኝ። እንግዲህ አሳያችኋለሁኝ፣ በቻልኩት መጠን አሳያችኋለሁኝ ቤቱን በደንብ አድርጌ ምን ይመስላል፣ እስቲ የአሜሪካ ፀጉር ቤት እና የኢትዮጵያ ፀጉር ቤት ምኑ ነው የሚለያየው የሚለውን ነገር አብረን እናያለን። አንድ ደግሞ ብነግራችሁ ማታምኑት ነገር አለ። አሜሪካ ሀገር ከረገጥኩኝ ጀምሮ የሀበሻ ፀጉር ቤት ገብቼ አላውቅም guys። Yes, ገብቼ አላውቅም guys። I mean አይቼ ምናምን አውቃለሁኝ፣ ተሰርቼ አላውቅም እንጂ ያው ነው ብዬ ነው የማስበው። ግን አንዳንድ ነገር ሊቀያየር ይችላል ምናምን ነገር እና እሱን ደግሞ ለማየት ነው፣ አብረን ነው የምናየው ለማለት ፈልጌ ነው። ገባችሁ ገባችሁ? እኔም አብሬያችሁ ነው የማየው። ተሰርቼ አላውቅም፣ ምክንያቱም ውድ ስለሆነ። Yes፣ ውድ ነው guys፣ ውድ ውድ ስለሆነ አልሰራም። ሁሌ ቤት ውስጥ ነው የምሰራው ብታየው። አሁን ግን ሰርግ ስላለብኝ ያው ቤት ውስጥ ከማጨማልቀው ፀጉር ቤት ሄጄ ውድም ቢሆን ከፍዬ ልሰራ ብዬ ነው guys። እንዳልኳችሁ እዛ 3 ሰዓት ስለሚጀመር በቃ እንግዲህ ትንሽ ባረፍድ አረፍዳለሁ ብዬ አስባለሁኝ። አንድ 10 ደቂቃ ሳላረፍድ አልቀርም guys። ምንድን ነው light ኡ? ወይኔ ጉዴ! እና guys፣ አብረን እንሄዳለን ማለት ነው። Guys are excited? Yes, እኔ I'm excited። በቃ ሄጄ እስክሰራ እስክቃጠል guys። እና ፀጉር የምሰራው ደግሞ curl ነው። I think ካክስ ነው የምገባው። ወይኔ ይሄ ፀሐይ እንዴት ነው የሚያናድደው በኢየሱስ። እና guys፣ I love you guys so much። እንደምወዳችሁ ካወቃችሁ ይበቃኛል። በቃ እውነት ወዳችኋለሁ ሁላችሁንም። አመሰግናለሁ comment ስለምታደርጉልኝ፣ like፣ አሁንም ደግሞ subscribe እያደረጋችሁ ስለሆነ። Yes, let's go 5K ልበል guys አይደል? 10,000 እንኳን ሮጥኩኝ። 5K subscriber ኣችን guys፣ 5K እንግባ። ቀጣይ ደግሞ yeah እየፈጠንን 10,000 እንገባለን ማለት ነው። ይመቻችሁ የኔ ቆንጆች። እንግዲህ እዛ እንገናኛለን ማለት ነው ፀጉር ቤት። Subscribe ያደርጋችሁ subscribe አድርጉ። ኧረ አድርጉ በእናታችሁ፣ ታዘዙኝ፣ ታዘዙኝ። ታናሻችሁም ሆኑ መታዘዝ አለባችሁ guys። Okay guys፣ love you guys። እንግዲህ እዛ እንገናኛለን ማለት ነው ፀጉር ቤት። Bye።
Oh yeah, I see it. Yeah. Thank you. Have a good day.
Guys፣ ደርሻለሁኝ። እንግዲህ እንደምታዩት ወይኔ ወይኔ አርፍጃለሁ፣ ተገደልኩኝ። አሁን ይሄን ፀጉር በስንት ሰዓት እንደምጨርስ ፈጣሪ ነው የሚያውቀው። Guys, this is the ፀጉር ቤት guys፣ this is the ፀጉር ቤት ሄለን የውበት ሳሎን። ወይኔ አርፍጃለሁ። ይቅር። ሰላም፣ እንዴት ነሽ? ሰላም ነው።
አረፈድኩ። 9 ላይ appointment ይዤ ነበር። በስልክ ታክስ። Thank you በጣም።
ዛሬ Hey guys፣ ሰላም ሰላም በሉልኝ guys። እንደምታዩት እየተሰራኝ ነው ፀጉሬን፣ ገብቻለሁኝ። መቅረጽ ስላልተመቸኝ ያልቀረጽኩት። Look guys፣ እንደምታዩት ደርሻለሁኝ። እና guys እንግዲህ ደርሼ እየተሰራሁኝ ነው። 1 ሰዓት ተኩል ይፈጅብሻል ተብያለሁኝ። እርግጠኛ ነኝ በሰዓት ደርሳለሁ ብዬ አስባለሁኝ። ባላረፍድም በጊዜ ድረሽ የተባልኩት ግን በሰዓቱ ደርሳለሁ ብዬ አስባለሁኝ። እንደምታዩት እየተንከባከቡኝ ነው። እየተንከባከቡኝ ነው guys። Result ኡን እውነት ይቅር ይበለኝ። አረ ብታምኝም ባታምኝም እዚህ ሀገር ከመጣሁ ካክስታ አልተሰራሁም። Frizz ሊሆን ይችላል ግን ሰርቼ አላውቅም ጭራሽ። ወይ እንከባከበዋለሁ በቃ guys። እና guys እንግዲህ ከገባሁ በኋላ ደግሞ እንገናኛለን ማለት ነው። ይመቻችሁ። ይሄ ኧረ 1 ሰዓት ነው። ከዛም ገባው እዛ ውስጥ
45 ደቂቃ።
ወይኔ ጌታ እባካችሁ 45 ደቂቃ። አዎ። Hey guys፣ ይሰማችሁ አይሰማችሁ አላውቅም። እኔ ጆሮዬ ላይ እየጮኸብኝ ነው guys፣ ምንም እየተሰማኝ አይደለም። በጣም ነው የሚያስጠላው guys። እኔ አልችልም፣ እኔ አልችልም እንደዚህ አይነት ሙቀት ምናምን ነገር። Oh my God guys። እና 1 ሰዓት ነበር የምገባው፣ 45 ደቂቃ ይበቃሻል ተብያለሁ። Yes, ተቃጠልኩኝ guys፣ ተቃጠልኩኝ። እኔ ገና በ5 ደቂቃ ተቃጠልኩኝ። እናቴ ይሰማችኋል? እኔ ምንም ነገር ነው የማይሰማኝ፣ ጆሮዬ ላይ እየጮኸብኝ ነው guys። So ፈታ እያላችሁ እንደሆነ ተስፋ አደርጋለሁ። ላሳያችሁ ትንሽ ደግሞ ላስጎበኛችሁ። ቆይ እንዲህ ቁጭ ባልኩበት guys። እንግዲህ እንደምታዩት ነው። እዩት guys እንዴት እንደሚያምር። ያው ከሀበሻ ለየት ይላል guys። ፈረንጅ ፈረንጅ ይላል። ይሄ እንደምታዩት ከኢትዮጵያ ይሄ ትንሽ ፈረንጅ ፈረንጅ ይመስላል። እንደምታዩት ነው። ወደዛ ምናምን ስታዩት ቺን እንዴት ነው ያለሁበትን ነው ማሳያችሁ። እንግዲህ ተነስቼ ደግሞ እዛ ጋር ስሄድ ደግሞ አሳያችኋለሁኝ። መታጠቢያ ምናምን ነገር እንግዲህ እያያችሁ ይሄ መታጠቢያ ነው እና ከዛ ደግሞ እዛች ጋር መሰሪያ ምናምን ነው። ወንዶች፣ ኦ ወይኔ ወንዶች ግራ እየገባችሁ ነው አይደለ? ልንገራችሁማ ማለት ነው። የሆነች ሴት ማለት ነው ፀጉሯ ለስለስ ብሎ ምናምን ካያችሁት እዚህ ውስጥ ገብታ ነው። እዚህ ውስጥ ገብታ ተሰርታ ተቃጥላ ገና እዛ ጋር ደግሞ በሰዓት ትቃጠላለች። ካክስ ይባላል እንግዲህ መተኮስ ነው። ገባ? መተኮስ ማለት ነው። እና እንዲህ ነው የምንሰራው። እሺ ወንዶች ገባች? እንዲህ ነው፣ እንዲህ ነው በቃ ነገራችን እንዲህ ነው። እንግዲህ እንደምታዩት so you guys ዬ፣ you guys ኦችዬ እንግዲህ አሁን ወይኔ ተቃጠልኩ። እናቴን መውጣቴ ነው እኔ በኢየሱስ ክርስቶስ ስም። ማንም የለም በቃ እወጣለሁኝ guys ቀስ ብዬ እንዴ። ለማንኛውም guys ይመቻችሁ። ትንሽ ቆይተን ደግሞ እንገናኛለን። Guys የተረዳሁት ነገር ቢኖር ከመቃጠል መተኛት ይሻላል በሚለው ለጥጣው ነው እንቅልፍ ከወሰደኝ ማለት ነው። ምክንያቱም አይ ኬንት ጋይስ፣ አይ ኬንት፣ እንደዚህ የተቃጠልኩኝ እናቴ ሁለተኛ አልሰራም ትላለህ ማለት ነው። ከዛ ቀጣይ ሳምንት እዚህ ታገኙኛላችሁ ተመልሼ። ለማንኛውም ሀሳቤ guys ልተኛ ነው በቃ እንዲህ ብዬ ማለት ነው። ለጥ እንዴ ለጥ እላለሁኝ። ኧረ በዚያ ከአጠገቤ ያለችው guys like ስልክ እየጎረጎረች ነው። እኔ እንዲህ እየተቃጠልኩ እንኳን ስልክ ልጎረጎር አባቴ።
አእምሮ የማይሰራ ማወራው ራሱ ለከኑ family ዎች ነው፣ የአራዳ ልጆች ስለሆናችሁ ነው። ለማንኛውም ለጥልል ነው እኔ guys። እና ደግሞ ስለ ጽዳታቸው እየጠየቃችሁን ከሆነ ላሳያችሁ በዚህ በጠዋት እንዴት እንደሚጸዳ። Look at this guys፣ ጎበዝ ናቸው በጣም፣ ጽዳት ምናምን የተጸዳ ነው። የቤቱ ግድግዳው ሁላ ይጠረጋል guys። Okay እያለን ነው። Rate እያደረጋችሁ guys እንዳትረሱ፣ rate ምናምን አድርጉ። ጆሬ guys ወለቀ ወለቀ። ወይኔ ጉድ ይፈል። ዛሬ አልቄያለሁ guys። ይሄ ቪዲዮ ከተፖሰተላችሁ በቃ እግዚአብሔርን አመስግኑ። እሺ ጉድ ይፈላ። እና guys እንዳያችሁት ነው፣ ጽዳታቸው ገርሞኝ ነው ማሳያችሁ። ግድግዳው ሳይቀር በእንትን እየተጠረገ ነው guys፣ የተጸዳ ነው። እንደኔ ናቸው guys። እንግዲህ እንደምታዩት ነው። Rate ማድረግ ነው guys እየመጣች by the way ማለት ነው። እኔ alarm ሞልቼ ነው guys። 1 ሰዓት ነበር የምገባው፣ 45 ደቂቃ ይበቃሻል ስለተባልኩኝ የ45 ደቂቃ alarm ሞልቼ ነው እንጂ የሉም guys። እዚህ ጋር አሁን ልክ 45 ደቂቃ እንደሆነ የትት ነው ብለው እና ከደረቀ ያው እሰራለሁ፣ ካልደረቀ ደግሞ ትንሽ ደቂቃ ይጨምራል ብዬ አስባለሁ። አላውቅም፣ እኔ ባይጨምር ደስ ይለኛል። እንግዲህ guys አሁን መሀል አናቴን እሰይ ተመስገን ጌታዬ። ጨርሻለሁ guys፣ ጨርሻለሁ። በምድር ላይ ምርጥ ስሜት ቢባል ሲወጣ ያለው ስሜት። ወይኔ አናቴ፣ ኢየሱስ አናቴ። አዎ ተመስገን። እሺ እንደምታዩት ጋር ነበርኩ። ኧረ በስመ አብ ወልድ። እዚህ ጋር ነው። ኦ እዛ ጋር።
እሺ ምን ላድርግልሽ? Blow dry ላድርግ? እሱ ነው የሚሰራልኝ ፈለግሽ? እሺ ብዬ
ቪዲዮ ኢቢኤስ ላይ አይ እዛ እንኳን አልደረሰም። አይ ዩቲዩብ ላይ ነው የሚሰራው። አዎ። ዩቲዩብ አዎ። ኧረ በጌታ ጭራሽ ደግሞ እቺማ ጭራሽ ደግሞ ተቆርጣ የት ልትደርስ ነው? እንደዚህ ያው ሴት አለች። Okay guys፣ ፀጉሬን የተቆረጥኩኝ ነው በመጨረሻ።
አማረበት። Yes sir. አማርኩባችሁ guys። Guys፣ እንግዲህ እንደምታዩት ነው ተሰርቼ ጨርሻለሁኝ። If you guys ከወደዳችሁት comment አድርጉልኝ። ቀሚስ ምናምን ስለብስ ደግሞ አሳያችኋለሁ። ትንሽ ነው ቆረጬ ምናምን እና ይሄኛውን ፀጉር ቤት guys በጣም ነው ደስ የሚሉት። ሁሉም አቀባበላቸው፣ ሁሉ ነገራቸው ስትሰሩ ምናምን አይደብራችሁም ሁላ ምላችሁ እንዳይቃጥላችሁ ተደርጎ በቃ ፋ ተደርጎ ነው። እውነት ደግሞ ተከፍሎኝ ምናምን እንዳይመስላችሁ፣ እውነት ተከፍሎኝ አይደለም guys፣ just ቪዲዮ ልስራላችሁ ብዬ ነው። በጣም ደስ ይላል። መስራት ከፈለጋችሁ ሲልቨር ስፕሪንግ ሄለን Hair Salon ይባላል። መታችሁ ተሰሩ። እርግጠኛ ነኝ እንደምትወዱት። ዋረድኩትን ውርደት ልንገራችሁ guys። ብሬን ሳልከፍል ላጠልል ነበር፣ ረስቼዋለሁ። ብር ምናምን የሚባል ነገር ረስቻለሁ። ታውቃላችሁ። ልክፈል እንግዲህ። So guys፣ እንግዲህ ጎበዝ ጎበዝ ከሚባለው ደግሞ እኔን የሰራኝን ልጅ አንዳንድ ነገር ይበላችሁ፣ አንዳንድ ነገር ይበላችሁ። ይህ ነው guys ያልኳችሁ ጥበበኛው ልጅ ነው እና አንዳንድ ነገር ትላለህ ብያቸዋለሁ። በላቸው የምትፈልገው ምን ትላቸዋለህ?
ያው እንግዲህ የተለያየ style ኦች፣ ብዙ አይነት style ኦች እንሰራለን። የምትፈልጉት ነገር ካለ መታችሁ መሰራት ትችላላችሁ። ፀጉር ሰሪው style ኛው ናቲ ስታይል ይባላል። ናቲ Hair Style። ቤቱ ጆርጂያ አቬኑ ሲልቨር ስፕሪንግ 8419 እንትኑ አድራሻው ማለት ነው። እዛ መምጣት ይችላል።
ሄለን።
ሄለን Hair Salon፣ ናቲ ስታይል። Thank you።
እንግዲህ guys፣ ይሄንን ፀጉር ቤት ቪዲዮን እንግዲህ ከወደዳችሁት like፣ subscribe ማድረግ እንዳትረሱ። እንደወደዳችሁት ደግሞ እርግጠኛ ነኝ። So yeah, so የዛሬ ቪዲዮ ይሄን ይመስል ነበረ። Comment ኣችሁን እስቲ ጻፉልኝ እና ደግሞ ሀሳባችሁ ምናምን ልስማ guys፣ ሀሳባችሁን ንገሩኝ። እንዴት ነው የጎደለውን ምናምን የሚለውንም ደግሞ ንገሩኝ። በቀጣይ ቪዲዮ ደግሞ ምን እንድሰራላችሁ፣ የት እንድሰራላችሁ እንደምትፈልጉ ጻፉልኝ። Subscribe ካላደረጋችሁ አድርጉ እና guys ኦች፣ የኔ ማሮች ወዳችኋለሁኝ። አሁን ቀጥታ ወደ ሰርግ ነው የምሄደው። የሰርግ ቪዲዮ ደግሞ ቀጣይ ይለቀቃል ማለት ነው። ፋ ያለ ቪዲዮ ነው guys። ከጠዋት ጀምሮ ስሰራው ነበረ። So ሲለቀቅ ታዩታላችሁ ማለት ነው። ነገ፣ ዛሬ ይሄ ከተለቀቀ ከነገ ወዲያ ይለቀቃል ማለት ነው። ጠብቁ guys። ፋ ያለ ቪዲዮ ነው ይዤላችሁ የምመጣው። ወዳችኋለሁኝ። እስካሁን ስለተከታተላችሁ በጣም አመሰግናለሁኝ። በጣም ወዳችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ቆዩልኝ። Bye.